በሮሜ ምዕራፍ 10 ቁጥር 9 ላይ መጽሐፍ ቅዱስ ያውጃል። እንሂድና ትመለከታላችሁ እዛ ስፍራ ላይ እንዴት እንደዳናችሁ፣ እንዴት መዳን እንደተቀበላችሁ ለሕይወታችሁ። እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። በአፍህ ብትመሰክር በልብህ ብታምን፣ ሁለቱ ነገሮች ብታደርጋቸው ይላል መጽሐፍ ቅዱስ። በአፍህ ብትመሰክር ኢየሱስ ጌታ እንደሆነ ደግሞም ብታመን በልብህ እግዚአብሔር ከሙታን እንዳስነሳው ትድናለህ። ሌላ መንገድ የለም የመዳኛ። ሌላ መንገድ የለም የመዳኛ። መዳንን ከተቀበላችሁ ለመንፈሳችሁ ለነፍሳችሁ ይሄንን ነበር ማድረግ የነበረባችሁ። መዳናችሁን ደግሞ እርግጠኛ ካልሆናችሁ ምክንያቱ ይሄ ለእናንተ ትርጉም ስላልሰጠ ነው። ምናልባት አድርጋችሁትም አታውቁ ይሆናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ያ ማለት በአፍህ ብትናገረው፣ ብታውጀው፣ በአፍህ ብትናገረው ኢየሱስ ጌታ እንደሆነ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። እንደዚህ ነው መዳን የሚመጣው። ለምንድን ነው እንዲህ የሆነው? ምክንያቱም ተመልከቱ፣ ይህንን አስታውሱ። እግዚአብሔር ነው የሰራን። መጽሐፍ ቅዱስ ሲናገር እግዚአብሔር እንደፈጠረን፣ እግዚአብሔር ሰራን። እግዚአብሔርም ስለሰራን ያውቃል ውስጣችን ምን እንዳለ፣ እንዴት መንቀሳቀስ እንዳለብን ያውቃል። ደግሞም ይነግረናል ይሄ ለምን እንደሚሰራ። ቁጥር 10 ላይ ተመልከቱ። ቁጥር 10፣ ሮሜ ምዕራፍ 10 ቁጥር 10። ሰው ተመልከቱ፣ ምክንያቱም እያለን ያለው ለምን ቁጥር 9 እንደተጻፈ እየነገረን ያለው ቁጥር 9 እንዴት እንደሚሰራ ይነግረናል። ቁጥር 10 ላይ ይህ ነው መርሁ፣ ሰው በልቡ አምኖ ይጸድቃልና። አነበባችሁ? ይሄ ማለት የሰው ልብ የተፈጠረበት መንገድ ሲያምን የሚንቀሳቀስበት መንገድ ሲያምን በእግዚአብሔር ፊት ጻድቅ ይሆናል። ከእግዚአብሔር ጋር አንድ ይሆናል። እግዚአብሔር የተናገረውን ማመን ከእግዚአብሔር ጋር ወደ አንድነት ያመጣቸዋል። መጽሐፍ ቅዱስ ሲናገር አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ተመለከታችሁ? እንዲህ ይላል፣ ሰው በልቡ አምኖ። እግዚአብሔር ልብ የሰጠን መንፈስ የሰጠን እንድናምን ነው። በአእምሯችሁ አይደለም የምታምኑት፣ በጭንቅላታችሁ አይደለም የምታምኑት፣ በሐሳባችሁ አይደለም የምታምኑት። እግዚአብሔርን በአእምሯችሁ ከሞከራችሁት አታገኙትም። በመንፈሳችሁ በልባችሁ ነው የምታምኑት። መንፈሳችሁ ነው መጽሐፍ ቅዱስ ልባችሁ የሚለው። በመንፈሳችሁ ነው የምታምኑት። ሰው በልቡ አምኖ በልባችሁ ነው የምታምኑት። ስለዚህ እንዲህ ይላል፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ። አፋችሁ የተሰራለት ነገር አለ። አፋችሁ የተሰራለት ዓላማ አለ። ተመልከቱ እዚህ ጋር በአፉም መስክሮ ይድናል። ይድናል። መስክሮ ተመሳሳይ ነገር መናገር ግሪኩ ሆሞሎጂያ ነው። ይህ ማለትም ተስማምቶ አንድን ነገር መናገር፣ ተስማምቶ ተመሳሳይ ነገር መናገር። ስለዚህ አንድን ነገር መደጋገም አይደለም፣ እየተስማማችሁ ነው በልባችሁ በመስማማት ያንን ነገር ትናገራላችሁ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል። ስለዚህ ስታውጁ ስትናገሩ ትድናላችሁ። ክብር ለእግዚአብሔር። ስለዚህ እግዚአብሔር እንደዛ አድርጎ ሰርቶናል። እግዚአብሔር እንደዛ አድርጎ ሰርቶናል። እንደዚህ ነው የሚሰራ። እንደዚህ ነው የሚሰራ። በልቡ ሰው ያምናል፣ በአፉም ይመሰክረዋል የሚያምነውን። ያም ደግሞ ወደ እውነታ ውስጥ ወደ ማመን ያስገባዋል።